ጤና ይስጥልኝ። እንግዲህ የ international break ላይ ነው የምንገኘው። በደቡብ አሜሪካ ደግሞ ለ2026 የዓለም ዋንጫ የማጣሪያ ጨዋታዎች እየተደረጉ ነው። ሌሊቱን የደቡብ አሜሪካ የኮንሜቦል የደቡብ አሜሪካ መሪ የሆነችው አርጀንቲና ቺሊን በሜዳዋ 3-0 አሸንፋለች። ቦሊቪያ ደግሞ ላፓዝ ላይ ቬኔዙዌላን አስተናግዳ 4-0 በሆነ ሰፊ ውጤት ማሸነፍ ችላለች። ዛሬ ሌሊት ደግሞ የሚጠበቁ ጨዋታዎች አሉት። በተለይ 10 ሰዓት ላይ በብራዚል በኩቶ ፔሬራ፣ የኮሪቲባ ሜዳ በሆነው በኩቶ ፔሬራ ኢኳዶርን የምታስተናግድ ይሆናል። ከዚህ ጨዋታ ጋር በተገናኘ አንዳንድ ሀሳቦችን ለማንሳት እሞክራለሁ። ከብራዚል ስንጀምር እንግዲህ ዶሪቫል ጁኒየር ምናልባት በአሁን ሰዓት ሊካተቱ ይገባሉ የሚባሉ ተጫዋቾችን በአብዛኛው አካቷል ብዬ አምናለሁ። ከጥቂት ከተወሰኑ ተጫዋቾች ውጪ ማለት ነው። አንድ ባለመካተቱ ብዙ ጥያቄ ሲነሳ የነበረው አንደኛው ድንቅ የላሊጋ ጅማሮ በሃንስ ፍሊክ ስር እያደረገ ያለው ራፊኒያ ነው። እንግዲህ ራፊኒያ actually በዚህ squad ውስጥ ያልተካተተበት ምክንያት በመጨረሻው የኮንሜቦል የዓለም ዋንጫ ማጣሪያ ጨዋታ ላይ ከአርጀንቲና ጋር በነበረው ጨዋታ ባየው ቢጫ ካርድ አንድ ጨዋታ የሚቀጣ በመሆኑ ምክንያትና አንድ ጨዋታ miss ስለሚያደርጉ በዛ ምክንያት ለአንድ ጨዋታ ብቻ ላለመምረጥ እንደሆነ ነው የተገለጸው ማለት ነው። አንደኛው አከራካሪ የነበረው የራፊና ነው። ሌላኛው ምናልባት ተከላካይ ቦታ ላይ ብሬመር ነው። በብሬመር ፋንታ የተመረጡት እንደ ማርኪኒዮስ፣ ጋብርኤል ማጋሌስ፣ ኤደር ሚሊታው እና ቤራልዶ ናቸው እና ያን ያህል የሚያስከፋ የ center back ምርጫዎች አይደሉም። ስለዚህ ብዙ ብዙ የሚያስብል ነው ብዬ አላስብም። ነገር ግን ያው ብሬመርም የተወሰነ chance ማግኘት ይገባዋል ብዬ አስባለሁ። ከዛ በተረፈ ግን አብዛኛው ከሞላ ጎደል ጥሩ ሊባል የሚባል ምርጫዎች ነው የተደረጉት ማለት ነው። ነገር ግን በመጀመሪያ ላይ ቡድኑ ወይ ዶሪቫል ጁኒየር ካካተታቸው ተጫዋቾች ውስጥ የተወሰኑ ጉዳት ያጋጠማቸው አሉ። ለምሳሌ ጥሩ ጅማሮ ከሲቲ ጋር እያደረገ ያለው ከማን ሲቲ ጋር ሳቪኒዮ በጉዳት ምክንያት እንግዲህ ከስብስቡ ውጭ ይሆናል። በሱም ቦታ ሉካስ ሞራ ነው እንግዲህ የተተካው። ሉካስ ሞራ ከሳኦ ፖሎ ጋር ድንቅ ጊዜ እያሳለፈ ነው የሚገኘው። በግሉ more central የሆነ role ተሰጥቶት፣ የ10 ቁጥር አይነት ሚና ተሰጥቶት በተሻለ ነፃነት ትልቅ አቅሙን እያሳየ ነው እና ምናልባት ከ performance አንጻር ካየነው የሉካስ ሞራ መካተት ብዙ የሚያከራክር አይደለም፣ deserve ያደርጋል ብዬ አስባለሁኝ። ከዛ በተጨማሪ ሌላኛው እንግዲህ በአሳዛኝ ሁኔታ በጉዳት የወጣው ፔድሮ ነው፣ የፍላሚንጎ ፔድሮ። ፔድሮ እንግዲህ ምናልባት ያለፉት 5 ዓመታት ከ2020 ጀምሮ በብራዚል ብቻ ሳይሆን በ South America ላይ ምናልባት ምርጡ አጥቂ ነው ቢባል ማጋነን አይሆንም። ብዙ ጊዜ ጉዳቶች ይገጥሙታል። በሚያሳዝን ሁኔታ 2018 ላይ ወደ ሪያል ማድሪድ ሊሄድ የሚችልበትን እድል የተጨናገፈው ከጉዳት ጋር በተገናኘ ነበረ። አሁንም እንግዲህ ምናልባት ጥሩ form ላይ ሆኖ ፍላሚንጎን በአብዛኛው እሱ ላይ የግብ ጥገኛ የሆነ ቡድን ነው። በነገራችን ላይ ፍላሚንጎ በኮፓ ሊበርታዶሬስም ከዚህ በፊትም የሊበርታዶሬስ ጨዋታዎች ላይ ሽፋን የሰጠው ጊዜ ጠቀሼው ነበረ። በምድብ ጨዋታዎች ላይ የፍላሚንጎን እንግዲህ አምስት ግቦችን በምድብ ጨዋታዎች አግብቶ ፍላሚንጎ ወደ ከምድብ እንዲያልፍ ትልቁን አስተዋጽኦ አድርጎ ነበር። ከዛም ባለፈ ደግሞ በቡድን ውስጥ ከአንድ በላይ ግቦች ሌሎች ተጫዋቾች ማስቆጠር አልቻሉ ማለት ነው። እንግዲህ ምን ያህል በግብ ደረጃ ፍላሚንጎ እሱ ላይ ጥገኛ መሆኑ ነው እና በዚህ ጥሩ form ላይ ሆኖ ብራዚል ደግሞ ምናልባት አሁን ስብስብ ውስጥ ከያዘችው ውስጥ ደግሞ ደንበኛ target man መሆን የሚችል የ more የ traditional 9 ቁጥር አይነት ባህሪ ያለው ተጫዋች ማለት ፔድሮ ነው። ጥሩ ቀኝ እግር ግራ እግርን መጠቀም ይችላል። ጭንቅላቱም በተሻለ መጠቀም ይችላል እና ጥሩ target man መሆን ይችል ነበር። እንግዲህ እሱም በጉዳት ምክንያት ከስብስብ ውጭ ይሆናል። 2024ንም ሙሉ ለሙሉ መጫወት አይችልም ማለት ነው season ኡ። ፍላሚንጎንም በኮፓ ሊበርታዶሬስም እንዲሁም በብራዚል ሴሪያ ላይ መርዳት አይችልም ከዚህ በኋላ ማለት ነው። የእሱም ቦታ በብራይተን ጥሩ ጅማሮ ደግሞ ሌላ ያደረገው ጆዋ ፔድሮ ተተክቷል ማለት ነው። ጆዋ ፔድሮ more of የ10 ቁጥር ሚና ይዞ ነው እየተጫወተ ያለው። ብራይተን ላይ ከአጥቂ ጀርባ ሆኖ ነው እየተጫወተ ያለው። በባህሪውም በአብዛኛው በጥልቀት ወደኋላ ገብቶ ኳሶችን dribble አድርጎ መሄድ የሚወድ አይነት ተጫዋች ነው። ደንበኛ የሆነ የ9 ቁጥር ሚና ያለው ተጫዋች አይደለም ማለት ነው። እሱ ነው የተተካው ማለት ነው። ከዛ በተረፈ እንግዲህ ከግብ ጠባቂው የሚጠበቁት አሊሰን፣ ኤደርሰን እና ቤንቶ አሉ። ጀማሪው ግብ ጠባቂ አሊሰን ይሆናል ብዬ ነው ማስበው። ተከላካይ ቦታም ቀድሜ የጠቀስኩት ጥሩ ስብስብ አለ። ሌላኛው ኤደር ሚሊታውም ጉዳት አጋጥሞታል። ኤደር ሚሊታው ጉዳት በማጋጠሙ ምክንያት ሁለቱ center back የሚሆኑት ምናልባት ማርኪኒዮስ እና ጋብርኤል ማጋሌስ ያርሰናሉ ይሆናል ብዬ አስባለሁ። ከዛ በተጨማሪ ግራ full back ላይ ዌንደል እና አራና ነው የተመረጡት። ዌንደል እንግዲህ more of ወደፊት መሄድ ላይ የተሻለው ተጫዋች ነው ማለት ነው። አራና ከ experience አንጻር ነው እንጂ እኔ ምናልባት የተሻለ አሰላለፍ ውስጥ ቢሆን ይሻላል ብዬ ማስበው በበኩሌ እኔ ዌንደል ነው። በቀኝ በኩል እድሎችን በቲያጎ ሞታ ስር እያገኘ ያልሆነው ዳኒሎ እና ያንኩቶ ነው ያሉት። ምናልባት ዳኒሎ የቅርብ ጊዜ የቡድኑ አምበልም ስለነበረ ቅድሚያ ሊሰጠው ይችላል። More መከላከሉ ላይ የተሻለ ሊሆን ይችላል። ያንኩቶ ወደፊት መሄድ የተሻለ ሊሆን ይችላል ማለት ነው። ስለዚህ አንደኛው balance ምናልባት ዳኒሎ ከሆነ ግራ ላይ ዌንዴል ቢሆን ወይ ደግሞ ግራ ላይ አራና ከሆነ ደግሞ በያንኩቶ ቡድኑ ቢጀምር በመስመር ላይ ማለት ነው፣ መስመር ተከላካይ ላይ የተሻለ ነው ብዬ አስባለሁ። መሀል ላይ እንደገና ብሩኖ ጉማሬዝ፣ ከፍላሚንጎ ጋር ደግሞ ጥሩ ጊዜ እያሳለፈ ያለው ጌርሰን፣ እንደገና ደግሞ የወልቭሱ ጆዋ ጎሜዝ፣ እንደገና ደግሞ ሌላ አሁን በቅርብ ጊዜ summer ላይ እንግዲህ ወደ ወልቭስ የተዘዋወረው የፍሉሚኔንሴ ተጫዋች የነበረው አንድሬ እና እንግዲህ ፓኩዌታ አሉ ማለት ነው። ምናልባት ቅድሚያውን አንድሬ ያገኛል ብዬ ተስፋ አደርጋለሁ። ምናልባት አሁን ባለው የብራዚል ስብስብ ውስጥ ጥሩ 6 ቁጥር፣ ደንበኛ 6 ቁጥር፣ ከኳስ ጋር ምቾት የሚሰማው፣ ወደኋላ በጥልቀት ሄዶ press resist አድርጎ ከተከላካዮች ወይም ከግብ ጠባቂ ኳሶችን ይዞ ወደፊት progress እንዲያደርጉ ማድረግ የሚችል፣ ራሱም ከፈለገ ball carry ማድረግ የሚችል ተጫዋች፣ የተሻለው ተጫዋች፣ ትክክለኛው ጥሩ 6 ቁጥር ነው ብዬ ማስበው አንድሬ ነው። አንድሬ የመጀመሪያ አሰላለፍ ውስጥ ይገባል ብዬ ተስፋ አደርጋለሁ። እንግዲህ በሌሎቹ ብሩኖ ጎማሬስ እና ፓኩዌታ ሊገቡ ይችላሉ ብዬ አስባለሁ። ፓኩዌታ more of ወደፊት የ10 ቁጥር አይነት ሚና ሊሰጠው ይችላል ብዬ አስባለሁ። ፊት ላይ እንግዲህ ቪኒሺየስ ያው በግራ መስመር ላይ ይኖራል ተብሎ ነው የሚጠበቀው። በቀኝ መስመር ላይ እንግዲህ ሁለት አማራጮች አሉ። አንደኛው እንግዲህ የመጀመሪያ ጥሪ ያገኙት የፓልሜራሱ እንግዲህ ወደፊት ትልቅ ትልቅ ተስፋ የተጣለበት እንግዲህ ቼልሲ በሚቀጥለው season ላይ ወደ ቡድኑ የሚቀላቀለው ስቴቫኦ ዊሊያን አለ። ሌላኛው ደግሞ ከቦታፎጎ ጋር ድንቅ ጊዜ እያሳለፈ ያለው ሌላ ባለ ጥሩ ግራ እግር ተጫዋች ሉዊዝ ኤንሪኬ ያለ ማለት ነው። ምናልባት ከሁለት አንዱ ነው most probably እዛ ቦታ ላይ ሊገቡ ይችላሉ ብዬ ማስበው፣ ያው ሳቪኒዮ ባለመኖሩ በዋናነት ማለት ነው። Maybe 9 ቁጥር ቦታ ላይ ሮድሪጎ ሊያሰልፈው ይችላል ብዬ ስላሰብኩኝ ነው ይህን እያልኩ ያለሁት። ምናልባት ሮድሪጎን በቀኝ መስመር ሊያሰልፈው ደግሞ 9 ቁጥር ላይ ኤንድሪክን ሊያሰልፍ ይችላል እንግዲህ ዶሪቫል ጁኒየር። ስለዚህ እነዚህ አማራጮች ናቸው ተብሎ ነው የሚጠበቁት በብራዚል ውስጥ ማለት ነው። እንግዲህ ብራዚል በኮንሜቦል የዓለም ዋንጫ ማጣሪያ ስድስተኛ ቦታ ላይ ነው የምትገኘው። አንድ ጨዋታ ብቻ ነው ያሸነፈችው። ሶስት ጨዋታዎች ተሸንፋለች፣ ሁለቱን አቻ ወጥቷል። በ7 ነጥብ እንግዲህ ከመሪው ከአርጀንቲና በ11 ነጥብ ልዩነት ነው እንግዲህ ስድስተኛ ቦታ ላይ የምትገኘው። እና ምናልባት እነዚህ የዛሬው የሌሊቱ ጨዋታና እንደገና ደግሞ ከፓራጓይ ጋር ሁለተኛው ጨዋታ የሚሆነው ከፓራጓይ ጋር I think ወደ ማክሰኞ ነው መሰለኝ። እነዚህ ጨዋታዎች ወሳኝ ነው የሚሆነው ማለት ነው ለዓለም ዋንጫ ማጣሪያው ማለት ነው። ሁለቱን ድል ማድረግ ነው የሚጠበቅበት ቡድኑ ማለት ነው፣ ካለበት ደረጃ የበለጠ ወደ ላይ ከፍ ለማለት ማለት ነው። ወደ ኢኳዶር ስናልፍ ደግሞ ኢኳዶር ምናልባት በታሪኳ በጣም ጥሩ የሆነ generation ላይ ወጣቶች ወደፊት ደግሞ የበለጠ ሊያድጉ የሚችሉ ጥሩ ስብስብ ያለ የያዘች ሀገር ነች። እንግዲህ ወደ በለጠ ደግሞ ወደፊት እየጎለበተ የሚሄድ ማለት ነው። ኢኳዶር አንደኛው የተለየው ነገር በተለይ ኮፓ አሜሪካ ላይ ካየነው ማለት ነው፣ አሰልጣኟ ፌሊክስ ሳንቼዝን አሰናብታ በአርጀንቲናዊ አሰልጣኝ በሰባስቲያን ቤካቺሴ አማካኝነት ነው እንግዲህ የምትሰለጥነው። ሰባስቲያን ቤካቺሴ ከኤልቼ አሰልጣኝ ነበር። የስፔኑ እንግዲህ ሴጉንዳ ሊጋ ላይ የሚገኘው የኤልቼ አሰልጣኝ ነበር። ከዛ በፊት ይህን አሰልጣኝ የምናስታውሰው የአርጀንቲናው ዲፌንሲያ ጀስቲሲያ የሚባል ቡድን በሪኮፓ አሸናፊ እንዲሆን ሲያደርገው ነው በ2021 ላይ ማለት ነው። 2020 ኮፓ ሊበርታዶሬስን ፓልሜራስ አሸንፎ የኮፓ ሱድ አሜሪካንን ደግሞ ዲፌንሲያ ጀስቲሲያ አሸንፎ ማለት ነው። በጊዜው የዲፌንሲያ ጀስቲሲያ አሰልጣኝ የነበረው ሄርናን ክሪስፖ ነበር። በሄርናን ክሪስፖ አማካኝነት ነው ሱድ አሜሪካንን ያሸነፉት። ይህን ካሸነፉ በኋላ ሄርናን ክሪስፖ ከቡድኑ ጋር በመለያየት 2021 ላይ ሪኮፓን በዚህ አርጀንቲናዊ አሰልጣኝ በሴባስቲያን ቤካቺሲ አማካኝነት ነበር የሪኮፓን ጨዋታ ያደረጉት። ሪኮፓ ያው የሱድ አሜሪካናና የኮፓ ሊበርታዶሬስ አሸናፊዎች የሚያደርጉት ጨዋታ ነው። ፓልሜራስን በማሸነፍ በደርሶ መልስ እንግዲህ የሪኮፓ አሸናፊ መሆን ችሏል። አንድ የቅርብ ጊዜ South America ላይ የምናስታውስ እሱ ነው። ከዛ ውጭ ኤልቼ ላይ ሄዶ አሁን ከኤልቼ ነው እንግዲህ ወደ ኢኳዶር ብሔራዊ ቡድን የመጣው። በጣም ጥሩ ስብስብ ወጣቶችና ወደፊት የበለጠ አሁንም ልምድ እያገኙ ነው። የበለጠ ሲያድጉ ደግሞ ጥሩ ስብስብ መሆን የሚችል በቅርብ ዓመታት ወደፊት ኢኳዶር ጥሩ ቡድን ሆኖ ልናየው እንችላለን፣ South America ላይ ማለት ነው። እንግዲህ ከቡድኑ ከኋላ መስመር ጀምሮ ማለት ነው፣ ተከላካይ ቦታ ላይ ከባየር ሊቨርኩሰን ጋር ጥሩ ጊዜ አሳልፎት የነበረው ባለፈው season ማለት ነው ኢንካፔ አለ። እንግዲህ እሱ ምናልባት የግራ መስመር ተከላካይ ሆኖ ልናየው እንችላለን። ምናልባት የመሀል center back ኡ ቶሬስ እና ክረምቱ ላይ ወደ ፒኤስጂ የተዘዋወረው ከኢንትራክት ፍራንክፈርት ፓቾ አለ ማለት ነው። ዊሊያን ፓቾ እሱም አለ። ስለዚህ ሁለቱ center back ልናየው እንችላለን። ምናልባት ቀኝ right back ላይ ግን የመጀመሪያው ምርጫ የሆነው አንጄሎ ፕሪሳይዶ በዛሬው ጨዋታ የማይኖር ይሆናል ማለት ነው፣ በቅጣት ምክንያት ማለት ነው። ስለዚህ ሌላ አማራጭ ነው የሚጠቀመው አሰልጣኙ። በተረፈ ግን እንግዲህ ጥሩ የሆነ የኋላ ተከላካይ ቦታ ነው ያለው ማለት ነው። የኋላ ተከላካይ ስፍራ ተጫዋቾች አሉት ቡድኑ፣ ወጣቶች ናቸው። እንግዲህ ፓቾም 22 ዓመቱ ነው። ሂንካፔም ተመሳሳይ 22 ዓመቱ ነው እና ታዳጊ የሆኑ ወደፊት ጥሩ ሊያድጉ የሚችሉ ተጫዋቾች አሉት። መሀል ላይ ደግሞ እንግዲህ ሞይሴስ ካይሴዶ አለ። እሱም 22 ዓመቱ ነው። Same time ደግሞ ሌላ የረሳው ደግሞ ግራ መስመር ተከላካይ ላይ ስቱፒኒያንም አለ በነገራችን ላይ፣ የብራይተኑ ማለት ነው። ኮፓ አሜሪካ ላይ በጉዳት ምክንያት አልነበረም ነበረ። ስለዚህ ግራ መስመር ተከላካይ እሱንም መጠቀም ይቻላል። ኢንካፔን የአንደኛው center back አድርጎ መጠቀም ይቻላል ማለት ነው። ስለዚህ እነዚህ አማራጮች አሉት። ወደ መሀል ስንመጣ ካይሴዶ አለ። እንግዲህ ሌላ እንግዲህ ካይሴዶን እያየነው ስለሆነ ምናልባት ነው እንጂ 22 ዓመቱ ነው ገና፣ እሱም ገና ሌላ ማደግ የሚችለው ነው። ሌላ ደግሞ አስደናቂዋ ተጫዋች እንግዲህ ቼልሲ ቀጣይ season ላይ የሚያገኘው ኬንድሪ ፓየዝ አለ። ፓየዝ እንግዲህ ገና 17 ዓመቱ ነው። በጣም ጥሩ አቅም ያለው South America ላይ ምናልባት ሁለት ከ20 ዓመት በታች ልንለው እንችላለን ድንቅ ተጫዋቾች ውስጥ አንደኛው ቢጠቀስ maybe አንደኛው ስቴቫ ዊሊያን ይሆናል፣ ሁለተኛው ኬንድሪ ፓየዝ ነው ሊሆን የሚችለውና ሌላ አስደናቂ ተጫዋች ነው። ፊት መስመር ላይ ደግሞ እንግዲህ የቀድሞ የመስመር አጥቂ የነበረው ማለት ኤነር ቫሌንሺያ ያለ፣ አሁንም ኤነር ቫሌንሺያ ጥሩ የሆነ የ box አጥቂ ወደ መሆን ራሱን አሸጋግሮ ጥሩ የቡድኑን ከጎል ጋር የተገናኘውም ትልቁን ኃላፊነት የሚወስደው እሱ ነው ማለት ነው። በተለይ ፓየዝ እና ኤነር ቫሌንሺያ የሚፈጥሩት combination ለቡድኑ ትልቅ አስተዋጽኦ ሊያደርግ የሚችል ነው ማለት ነው። ከዛ በተጨማሪ ደግሞ ሌላ አማራጭ እንግዲህ በቁመቱ ዘለግ ያለው ኬቪን ሮድሪጌዝ አለ። ኮፓ አሜሪካ ላይ እንደምናስታውሰው ከአርጀንቲና ጋር አቻ ሆኖ ወደ ጨዋታ ወደ መለያ ምቶች እንዲሄድ ያደረገችውን ጎል ያስቆጠረው ተቀይሮ ገብቶ ኬቪን ሮድሪጌዝ ነበር እና እነዚህ አማራጮች አሉት ኢኳዶር እና ቀላል ፈተና ይሆናል ብዬ አላስብም። ጥሩ ስብስብ ነው ያለው። እንግዲህ ጨዋታው ዛሬ ሌሊት 10 ሰዓት የሚደረግ ይሆናል። እንግዲህ ከጨዋታው በኋላ ደግሞ ከጨዋታው ጋር የተያያዘ አንዳንድ ነጥቦችን ለማንሳት የምሞክር ይሆናል። ኢኳዶር በነገራችን ላይ በኮንሜቦል የማጣሪያ የዓለም ዋንጫ ማጣሪያ ጨዋታዎች አምስተኛ ቦታ ላይ የሚገኘው ኢኳዶር ማለት ነው፣ በ8 ነጥቦች ማለት ነው። ግን ውድድሩን ሲጀምር 3 ነጥብ ተቀንሰውበት በ -3 ነው የጀመረው። ከዚህ በፊትም ጠቅሼው ነበር። I think ኮፓ አሜሪካ ላይ ይመስለኛል ከቺሊ ጋር ተደርጎ በነበረ ጨዋታ መሰለፍ የማይገባ ተጫዋች ባይረን ካስቲሎ የሚባል ተጫዋች በማሰለፋቸው ምክንያት 3 ነጥብ ተቀንሶባቸው በ -3 ነበር የዓለም ዋንጫ ማጣሪያውን የጀመሩት ማለት ነው። አሁን ሶስት ጨዋታ አሸንፈው ሁለት ጨዋታ ደግሞ አቻ ወጥቶ አንድ ብቻ ተሸንፈው አንዱንም የተሸነፉት በአርጀንቲና ነው። ስለዚህ ኡራጓይን ደግሞ አሸንፎታል። ኡራጓይ አንድ ጊዜ ብቻ ነው የተሸነፈው እንግዲህ በዓለም ዋንጫ ማጣሪያውና የተሸነፈው በኢኳዶር ነው እና ይሄን አድርገው ነው እንግዲህ አሁን በ8 ነጥብ አምስተኛ ቦታ ላይ የሚገኙት ማለት ነው። ስለዚህ ብራዚል ግዴታ ይሄን ጨዋታ ካሸነፈች ኢኳዶርንም at the same time ከሱ ከፍ ብሎ የሚገኘውን አራተኛ ቦታ ላይ ቬኔዙዌላንም በመብለጥ ወደ ፊት ጠጋ ማለት እድል ይኖራታል ማለት ነው። ከነ መሪዎቹ መሪ ቦታ ላይ ከሚገኙት ከአርጀንቲና፣ ኡራጓይና ኮሎምቢያ በመቀጠል አራተኛ ቦታን መያዝ ይችላል ማለት ነው። ስለዚህ ወሳኝ ወሳኝ ጨዋታ ነው የሚሆነው። ምናልባት የመጀመሪያው አሁን international break ላይ የመጀመሪያው የኮንሜቦል የዓለም ዋንጫ ማጣሪያ ጨዋታ ጥሩ ጨዋታ ይሆናል ተብሎ የሚጠበቀው ይሄ ነው። ሁለተኛ ጨዋታ ላይ ሌሎች ጥሩ ጨዋታዎች አሉት፣ እንደ ኮሎምቢያ ከአርጀንቲና አይነት መሰል ጨዋታዎች ማለት ነው። እሱ ቀኑ ሲደርስ ስለሱ የምናወራው ነገር ይኖራል። ጨዋታው 10 ሰዓት ሌሊት ይደረጋል። ከጨዋታው በኋላ ስለ ጨዋታው አንዳንድ ነጥቦችን ማነሳ ይሆናል። አመሰግናለሁ። መልካም ጊዜ።